ኢትዮጵያ ከ2011 ጀምሮ እስከ 2016 ዓ.ም ባሉት ጊዜያት በሁለት ምዕራፍ ውጤታማ የችግኝ ተከላ መርሃ ግብርን ስታከናውን ቆይታለች። ይህ የሀገሪቱ ተግባር ኢኮኖሚያዊ ፋይዳ እንዲኖረው ተደርጎ እየተተገበረ ሲሆን፣ ሀገሪቱ ከጎረቤት ሀገራት ጋር ያላትን ግንኙነት እንድታጠናክር ያደረገና የኢትዮጵያን ስም ደግሞ በዓለም አቀፍ ደረጃ ከፍ አድርጎ ማስነሳት የቻለ የፖለቲካ ጥቅምን ያስገኘ ነው። ለመሆኑ ኢትዮጵያ በየዓመቱ የምትተክላቸው በቢሊየን የሚቆጠሩ ችግኞች የጽድቀት መጠናቸውና የሚደረግላቸው እንክብካቤስ ምን ይመስል ይሆን? አዲስ ዋልታ ይጠይቃል። በግብርና ሚኒስቴር የስነ ህይወታዊ አፈር ውሃ ጥበቃና የጥምር ደን እርሻ ዴስክ ኃላፊ በፍቃዱ ብርሃኔ የችግኝ መንከባከብ ስራ የመትከሉን ያህል ርብርብ የሚደረግበት ባይሆንም በየዓመቱ ግን እየተሻሻለ የመጣ ስለመሆኑ ይጠቁማሉ።
በምዕራፍ አንድ ላይ የነበረው የ4 ዓመት ተከታታይ የተከላ ሂደቶችን በምናይ ሰዓት ግለቱ የነበረው ትልቁ ትኩረትም በችግኝ ተከላው ላይ ነበርና ከችግኝ ተከላ በኋላ ያለው ድህረ ተከላ ብለን የምንለው የድህረ ተከላ እንክብካቤው ስራ ላይ የነበሩ ውስንነቶች ነበሩ። ሆኖም ያን ስራ በሀገርም ደረጃ በታችም ባሉ መዋቅሮች ደረጃ ውይይት ተደርጎበት ያሉ ክፍተቶች ታይተውበት ከፍተኛ የሆነ ርብርብ የተደረገበት ሂደት ነበርና በዚህም ምክንያት የጽድቀት መጠኑም ከአመት አመት እየተሻሻለ የመጣበት ሁኔታ ነበረ። ስለዚህ ችግኝ መትከል ብቻ ሳይሆን ትልቁ ነገር ዓላማን ማሳካት የምንችለው እንክብካቤው ላይ ማተኮር ስንችል ነው የሚለው ግንዛቤ በህብረተሰቡም ዘንድ ማስረጽ በመቻሉ፣ ስለዚህ የጽድቀት መጠኑም የተሻለ የሆነበት ሁኔታ ተፈጥሯል።
የአረንጓዴ አሻራ መርሃ ግብር ማህበረሰቡ እንዲተገብረው ተደርጎ እየተሰራ ያለ initiative መሆኑን የሚያነሱት ባለሙያው፣ ህብረተሰቡን ግንዛቤ በማስጨበጥ ከዘርፉ ተጠቃሚ እንዲሆን ማስቻል ችግኞችን በእኔነት ስሜት እንዲንከባከብ ማድረግ አስችሏል ይላሉ። በአመራሩ ዘንድ ያለ ቁርጠኝነት፣ የባለሙያ ክትትል ታክሎበት በተሰራው ስራ ከ80% በታች የነበረውን የጽድቀት መጠን ማሻሻል ተችሏል።
አንደኛውና ትልቁ የህብረተሰቡን የግንዛቤ ደረጃ ማሳደግ ነው። ያም የተለያዩ መድረኮችን በመፍጠር ከፍተኛ የሆነ ንቅናቄ መፍጠር ያ ነው። ሁለተኛ ተጠቃሚነቱን ማረጋገጥ ስንችል ነው ያን ነገር ማድረግ የምንችለው። ለምግብነት የሚውሉ ችግኞች እንደ ፍራፍሬ አይነቶች በአጭር ጊዜ ውስጥ ስለሚደርሱ ህብረተሰቡ ከነዚህ ተጠቃሚ ስለሚሆን ሁለቱንም የመንከባከብ እንትኑ ዝንባሌውም እየጨመረ መጥቷል ማለት ነው። እንዲሁም ደግሞ በየ15 ቀኑ የክልል ኃላፊዎች፣ ዳይሬክተሮች በተገኙበት የአረንጓዴ አሻራ ግምገማ ይካሄዳል። ሁለተኛ ስብሰባ የክልል ኃላፊዎችን በመጥራት ያሉበትን ደረጃ ክፍተቶችን በማሳየት መልካም ተሞክሮችን በማጎልበት ይሄ ስራ እንዲጠናከር የመስራት ስራ እየተሰራ ይገኛል።
ኢትዮጵያ የተከለቻቸው በቢሊዮን የሚቆጠሩ ችግኞች በህዝብ ትብብር የተከናወኑ ናቸው የሚሉት የደን ባለሙያው ዶክተር ይተብቱ ሞገስ፣ የሚተከሉ ችግኞች ዛፍ እስኪሆኑ ድረስ የባለሙያ ክትትልና ህዝብ የሚተባበርበትን ቦታ መለየት፣ በባለሙያ የሚሰሩትን ደግሞ ለባለሙያ መተው ያስፈልጋል ይላሉ።
ህዝቡ የሚያግዘው ቦታ የት ጋ ነው፣ ባለሙያ ደግሞ ኃላፊነት የሚወስደው ቦታ የት ነው እየተባለ እየተለየ የሚተከሉ ችግኞች ዛፍ እስኪሆኑ ድረስ ያው ክትትል አድርጎ ወደ ውጤት እንዲያመራ ህዝቡ ደግሞ የሚተባበርበት የት ጋ ነው የሚለውን መለየት ነው። እንዲህ እንዲህ አይነት የተመረጡ ቦታዎች ሙያ የሚፈልገው ላይ ግን ችግኝ ማሳደግ ላይ፣ ችግኝ አጓጉዞ በትክክል መትከል ላይ ምናምን ግን really እየተከፈላቸው የሚሰሩ የጉልበት ሰራተኞች ሊሆኑ ይችላሉ፣ የሰለጠኑ ባለሙያዎች በደንብ እየመሩት check እያደረጉት ክትትል ላይም እንደዚሁ ዘበኝነት ሊሆን ይችላል፣ really ማጠር ሊሆን ይችላል፣ ወይም ደግሞ ለዛ አካባቢ ኃላፊነት ለወሰደው ቀበሌ ሊቀመንበርም ሊሆን ይችላል። እነዚህ የተተከሉ ችግኞች ዛፍ እስከሚሆኑ ኃላፊነት እየሰጡ መሄድም ያስፈልጋል።
በ2016 ዓ.ም የተተከሉ ችግኞችን ከ85% በላይ የጽድቀት መጠን እንዲኖራቸው ለማድረግ በጥብቅ ክትትልና ቁጥጥር እንደሚሰራም ነው የተመላከተው።